የአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪና አስተዳደር ጉዳዮች ቋሚ ኮሚቴ ከሚከታተላቸው የአስፈጻሚ ተቋማት ውስጥ የአዲስ አበባ ከተማ ፋይናንስ ቢሮ ዋነኛው ነው። ቋሚ ኮሚቴው የቢሮውን የ2016 በጀት ዓመት የ9 ወር የስራ አፈጻጸም ገምግመዋል። የቢሮአቸውን አፈጻጸም ለቋሚ ኮሚቴው ያስረዱት የፋይናንስ ቢሮ ኃላፊው አቶ አብዱልቃድር ሬድዋን በመዲናዋ የሚካሄዱ የተለያዩ ፕሮጀክቶች ወጪ ቆጣቢና የህብረተሰቡን ጥቅም በማስቀደም በትኩረት እየተሰሩ ስለመሆናቸው አንስተዋል።
እዚህ ከተማ አሁን ባለው የልማት ፍላጎትና ፍጥነት ጋር ተያይዞ የልዩ ግዢ ፋይናንስ ቢሮ ድጋፍ ባያደርግ ኖሮ በጣም ብዙ ፈታኝ ሁኔታዎች ያጋጥሙ ነበር። አሁን ምናልባት በዚህ 90 ቀን ውስጥ ዛሬ አሁን ትናንትናና ዛሬ አጠቃላይ አመራሩ ግምገማ የ site ግምገማ ሲያደርግ ነው የነበረው። የሚገርማቸው አሁን እየተሰራ ያለው መንገድ የእግረኛ፣ የብስክሌትን እና የተሽከርካሪን ከወሰድን ከ200 ኪሎ ሜትር በላይ ነው በ90 ቀን ውስጥ እየተሰራ ያለው ማለት ነው። የብስክሌትን ብቻ ከወሰድን በ5 ዓመት ይሰራል ከተባለው ውስጥ በዚህ 90 ቀን ውስጥ ግማሹ ተሰርቷል። ስለዚህ ልማቱን ማፍጠን ካለብን ልማቱን ማዕከል አድርገን ህዝብን ሊጠቅም በሚችል መልኩ ግን እዛው ሳለ ደግሞ የህዝብና የመንግስትን ጥቅም ባማከለ መልኩ ውሳኔ ሰጥቶ ከመሄድ ጋር ተያይዞ ተቋማት ተጠንቅቀው ነው እንዲፈጽሙ እኛ ፍቃድ የምንሰጠው።
የአዲስ አበባ ከተማ ምክር ቤት የመንግስት በጀት ወጪና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጋትዌች ወር የካፒታል በጀት ተመድቦላቸው የሚገነቡ የመዲናዋ ፕሮጀክቶች በፍጥነትና በጥራት እየተከናወኑ መሆናቸውን ተናግረዋል።
የፕሮጀክቶች አፈጻጸም በዚህ ሰዓት ማንኛውም ሰው ምስጋና ሰጠውበት ነው የሚወጣው። በተለይ ሜጋ ፕሮጀክቶች ምንም ጥያቄ በሌለባቸው የከተማችን ኑሮ ዘይቤን እየቀየሩ የሚታዩ እያየን ናቸው። በዚህ ሰዓት ቆሞ የነበሩ ፕሮጀክቶችን ወደ ስራ የማስገባት ስራ በፋይናንስ በኩል እንደተባለው initiative ጥሩ ሆኖ የምናገኝባቸው ነገሮች አሉ።
የፋይናንስ ስርዓቱ ይበልጥ መዘመን እንዳለበት ያነሳው ቋሚ ኮሚቴው የግዢ ስርዓቱን ወደ ሙሉ ኤሌክትሮኒክስ ስርዓት ማሳደግ እንዳለበትም አስገንዝበዋል።
የኤሌክትሮኒክስ ግዢ ማዘመን ስራ በጣም ወሳኝ ነው ብዬ ቅድም ባነሳችሁበት መንገድ የሚደገፍ ቢሆን ነው። ቀጣይ 2017 ያው በሙከራ በፓይለት ደረጃ የተሞከሩ ተቋማት አሉ። አሁን ግን ዘመኑ ራሱ የዋጀ የቴክኖሎጂ ዘመን እስከሆነ ድረስ የግዢ ስርዓት ከሚነሱት አጠቃላይ የመልካም አስተዳደር ችግሮች ይቀርፋሉ ብለን የምንይዘው ወደ ማዘመን ስራ ሲሰራ ነው።
ከፌዴራል ተቋማት ተሞክሮ በመውሰድ በሙከራ ደረጃ የኤሌክትሮኒክስ ግዢ ስርዓትን ተግባራዊ ማድረግ ስለመጀመሩ ነው ያስረዱት።
EGP ጋር ተያይዞ ያው አሁን ገና ጅምር ላይ ነን ያለነው። ችግሮች ሊያጋጥሙ ይችላሉ። ግን እንደ አጠቃላይ ከፌዴራል ተሞክሮ ጋር ሲያያዝ advantage ኦች በርከት ያሉ ናቸው። የግዢ ሂደቱን ከማሳጠር፣ ግልጸኝነቱን፣ ግምገማውን ፍትሃዊ ከማድረግ ጋር ተያይዞ advantage ኦች አሉ ነው። ስለዚህ ወደዛ ለመግባት ያው ፓይለት ላይ ነው፣ ገና ወደ full implementation አልተገባም። ስለዚህ ከነሱ የሚገኘውን ትምህርት እዚህ properly በመቀመር ችግሩን ለመሻገር በሚያስችል መልኩ ማስፈጸሙ ላይ ያው ግብአት መውሰድ ይኖርብናል።
ቢሮው ከኦዲት ግኝቶችና ከእርምት እርምጃዎች ጋር በተያያዘ ከዋና ኦዲተር መስሪያ ቤት ጋር ጠንካራ ግንኙነት ሊኖረው እንደሚገባም ተነስቷል።
ከዋና ኦዲተር መስሪያ ቤት ጋራ የኦዲት ግኝቶች የሚገናኙበት መንገድ መፍጠር የግድ ነው የሚሆነው። አንደኛው እንዳላችሁት ዋና ኦዲተር በራሱ እቅድ መሰረት ኦዲት ግኝት የሚያገኝባቸው ተቋማት ላይ በራሱ ሄዶ እየሰራበት ነው። አሁንም ግን በተደጋጋሚ የሚያነሱት የኦዲት ሽፋን አሁንም በተፈለገበት ደረጃ ላይ እና መጠን እየሄደ እንዳልሆነ አጋዥ ሊሆን የሚችለው የዚህ የውስጥ ኦዲተር ስራ በተናበበ ሁኔታ ቢሆን ያግዘዋል ብለን እናንተም approach አድርጋቸው እኛም approach እንዲያደርጓቸው እንነግራቸዋለን።
የቋሚ ኮሚቴው አባላት የእቅድ አፈጻጸሙን አስመልክተው ለቢሮው አመራሮች የተለያዩ ጥያቄዎችን ያቀረቡ ሲሆን ምላሽና ማብራሪያም ተሰጥቶባቸዋል።